ሰላም ጤና ይስጥልኝ። Injectable contraceptive ወይም ደግሞ በየ3 ወሩ ስለሚወሰደው የቤተሰብ እቅድ በጣም ብዙ ጥያቄዎች ይጠየቃሉና አጠር ያለች ማብራሪያ ስለዚህ ጉዳይ ይዤ መጥቻለሁ። Depo ወይም ደግሞ በየ3 ወሩ የሚሰጠው የቤተሰብ እቅድ በምናይበት ጊዜ በውስጡ ከፍተኛ የሆነ የ progesterone ቅመም ስላለው ይህ በአንድ ጊዜ አንዲት እናት Depo ን or ደግሞ በየ3 ወሩ የሚወሰደውን የቤተሰብ እቅድ በምትወስድበት ጊዜ ከ150 ሚሊግራም ቅመም በላይ ወደ ሰውነቷ ስለሚገባ፣ ይህም በአንድ ጊዜ ከሰውነቷ ሊወጣ ስለማይችል፣ በዚህ የተነሳ ብዙ እናቶች፣ ብዙ እህቶች መርፌውን ከተጠቀሙ በኋላ ለማርገዝ ይቸገራሉ። እንደ አንዳንድ ጥናቶች ከሆነ ብዙ ጊዜ እች እህት ይህንን Depo ወይም ደግሞ መርፌውን ካቋረጠችው በኋላ ከ6 እስከ 18 ወር ድረስ ወይም ደግሞ ከ6 ወር እስከ አንድ ዓመት ተኩል ድረስ እርግዝና ላይፈጠር ይችላል። አንዳንድ ጥናቶች ደግሞ እስከ 2 ዓመት እና ከዛ በላይ እርግዝና ሊዘገይ ይችላል። ምክንያቱም የሆርሞን ተጽዕኖ በአንድ ጊዜ ሊለቅ ስለማይችል ማለት ነው። እና እንደዚህ አይነት መርፌውን ተጠቅማችሁ እርግዝና የሚዘገይባችሁ እህቶች የተወሰነ ትዕግስት ያስፈልጋል። እርግዝና ቶሎ የምትፈልጉ ከሆነ ደግሞ የሕክምና አማራጮችን ሄዶ ማግኘት፣ ማማከር እጅግ በጣም ይመከራል። ከዛ ውጭ ግን ምናልባት ቶሎ ማርገዝ የምትፈልጉ እህቶች፣ እድሜያችሁ ከ35 ዓመት በላይ የሆነ እህቶች፣ እንዲሁም ደግሞ እርግዝና ቶሎ እንዲፈጠር የምትፈልጉ እህቶች Depo ውን ከመጠቀም ይልቅ ሌሎችን የቤተሰብ እቅድ አማራጮችን ብትጠቀሙ እጅግ በጣም ይመከራል። ከዛ ውጭ ግን እንዳልኳችሁ የተወሰነ መዘግየት ስለሚያጋጥም መጨናነቅ አያስፈልግም፣ stress መሆን አያስፈልግም። መታከም መታገዝ ስለሚችል ወደ ሕክምና ተቋም ብትመጡ እንቁላሎችን የሚያነቃቁ መድኃኒቶችን በመስጠት እርግዝና ቶሎ እንዲፈጠር ጥረት ይደረጋል፣ ይታገዛል፣ ማርገዝም ትችላላችሁ። ግን በራሱ የተወሰነ ጊዜ ሊዘገይ ይችላል። አንዳንድ እህቶች ላይ ደግሞ ወዲያው እንደተቋረጠ ቶሎ ሊያረግዙ ይችላሉ። ግን አብዛኛው እህቶች ላይ፣ አብዛኛው ሴቶች ላይ ግን የተወሰነ ጊዜ 6 ወር፣ አንድ ዓመት፣ 2 ዓመት እንደዚህና አልፎ አልፎም ከዛም በላይ እርግዝና እንዲዘገይ ሊያደርግ ይችላል። ወደ ሕክምና ተቋም ብትመጡ ግን በቀላሉ ማስተካከል ይቻላል። እንደዚህ አይነት የጤና መረጃዎች እንዲደርሷችሁ ቤቱን follow ማድረጋችሁን አትርሱ። እንዲሁም ቪዲዮ ለብዙ ሰው እንዲደርስ like፣ share፣ favorite ማብራታችሁን አትርሱ። አመሰግናለሁ።